The how part ኡ ሶስት ቁልፍ areas አሉት። አንደኛው leveraging ነው። ኢትዮጵያ ታሪክ አላት። ኢትዮጵያ በጣም ብዙ ነገር አላት። ዝም ብሎ እንደምንለው መባላት ብቻ አይደለም። ከነዛ ወረቶች፣ ከነዛ quality ዎች፣ ከነዛ ጠንካራ ነገሮች መወሰድ አለበት። ትናንትና አይረባም ገደል ይግባ የሚል approach ትክክል አይደለም። አንደኛው leverage ማድረግ፣ ከትናንትናው ወረት ጠቃሚ ነገር መውሰድ ነው። ሁለተኛው build ማድረግ ነው፣ መገንባት ነው። ደግሞ ትናንትና እኛ ነፃ ወጣን፣ እኛ እንደዚህ ነበርን እያሉ እየተረቱ መኖርም አይደለም። አዳዲስ ነገር መገንባት ያስፈልጋል። በሁሉም መስክ ከትናንት መማር፣ አዳዲስ አስፈላጊ ነገሮች ደግሞ እየጨመሩ መሄድ ያስፈልጋል። ያንን ካላደረግን፣ ተቋም የማንገነባ ከሆነ፣ ፕሮጀክት አዳዲስ ፈጥረን የማንሰራ ከሆነ፣ በነበረው ብቻ ተቸክለን ከተቀመጥን ነገን አስውበን ልንሰራ አንችልም። ሶስተኛው critical the how part ግን leapfrogging ነው። ኢትዮጵያ አሁን በምትሄድበት pace ከሄደች በ50 60 ዓመትም ቢሆን የምናስብበት ደረጃ አንደርስም። Leapfrog ማድረግ አለብን። ስንዴን በሚመለከት ምርቱ አይደለም leapfrogging፣ thinking ኡ ነው፣ thought ኡ ነው። የስንዴ እሳቤ ከውጭ የሚገባውን ስንዴ እናቆማለን አይደለም የሚለው። ስንዴ ኤክስፖርት እናደርጋለን፣ የምግብ sovereignty እናረጋግጣለን፣ በስንዴ የምትረዳ ኢትዮጵያን እናስቆማለን ነው የሚለው። እሳቤ በጣም ትልቅ ነው። ይሄ አሁን የምንገባበት ሪፎርም የሶስተኛው የ leapfrogging አካል ነው። ያንን ካደረግን ምንም ጥርጥር የለውም ብልጽግና እናረጋግጣለን። ካልሆነስ መንደፋደፍ ነው። ይሄን ለማድረግ አስቻይ ሁኔታ ኢትዮጵያ ውስጥ አለ። Political landscape ኡ ይመቻል፣ የኢኮኖሚ ስርዓቱ ይመቻል። የሰው ኃይላችን ያለበት የእውቀት ደረጃ፣ የብቃት ደረጃ፣ የ commitment ደረጃ ያስችላል ወይ? Enablers አሉን ወይ የሚል ጥያቄ በጣም critical ነው። አለበዚያ wish list ነው የሚሆነው። Enablers በጣም በርካታ ጉዳዮች ቢነሱም ሶስት ቁልፍ ጉዳዮች ግን የተለዩ አሉ። አንደኛው education ነው። Education ዝም ብሎ ሳይሆን early education። ስንት ዓመታችን ነው አሁን የትምህርት roadmap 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 ካልን መለስ ብላችሁ እዩ። የዚህ አጠቃላይ ለውጥ አካል ነው። Early education ላይ ካልሰራን በቀር ኢኮኖሚ በምንለው ደረጃም ቢሆን የሚሸከመው አቅም የለም። ከታች የሚመጣውና መካከል ላይ ያለው ይሄ ሲዘጋጅ የኢኮኖሚ እድገቱን የሚሸከመው ትውልድ ይፈጠራል። በምን? በ education። አንዱ enablers እሱ ነው። Generation ላይ መስራት። የትምህርት quality የሚያጨቃጭቀን፣ ፈተና የሚያጨቃጭቀን ከዚህ ጋር የሚያያዝ ነው። ሁለተኛው enablers ፖሊሲ ነው። ዝም ብሎ የተደፋፈኑ ፖሊሲዎች አሉ። Pragmatist ያልሆኑ፣ የ ideology እስረኛ የሆኑ፣ የእኛ መስመር የእኛ ሀሳቤ ያሉ፣ የኢትዮጵያን ልማትና ጥቅም ያላስቀደሙ የፖሊሲ እሳቤዎች ነበሩ። በጣም በርካታዎቹ ተቀይረዋል። በ macro economic ረገድ የሚታዩ፣ በሴክተር ረገድ የሚታዩ፣ ግን በፖሊሲ ያላወጣናቸው፣ እኛ ዛሬ ያላወቅናቸው፣ ያልገቡን ጉዳዮች አሉ፣ ይኖራሉ። አውቀን አልጨረስንም። ሶስተኛው funding ነው። ኢትዮጵያ ትበልጽግ፣ ቤት ትቀይር፣ እርሻ ትቀይር፣ ቱሪዝም ትቀይር፣ ፈንድ ከሌለ ይሄ ሁሉ ነገር ሊሳካ አይችልም። የፈንዱ ምንጭ አንደኛ መንግስት ነው። መንግስት interventionist ነው። አስፈላጊ በሆኑ area ላይ intervene የሚያደርግ entrepreneurial መንግስት ነው። ስራ የሚፈጥር፣ ሀሳብ የሚፈጥር፣ ሰርቶ የሚያሳይ ነው እንጂ ቁጭ ብሎ የሚጠብቅ አይደለም። ሁለተኛው private sector ኡን empower ማድረግ አለብን። Private sector ባለፉት 4-5 ዓመታት አጠቃላይ disburse ከሚደረገው ብድር ውስጥ 70-80% ለ private sector ይሰጥ ተሞክሯል። ታውቃላችሁ፣ ብዙ የራሱ ጣጣ ቢኖርበትም አሁን የምንወስደው የፖሊሲ እርምጃ ያንን በብዙ መንገድ ያሻሽላል። ያንኑ እሳቤ ያሻሽላል። ከ private sector ውጪ ደግሞ ከየትኛውም አካል የሚገኝ resource ካለ ለቅሞ ልማት ላይ ማዋል፣ ለቅሞ ማሸሽ አይደለም፣ ለቅሞ ለትውልድ በሚጠቅሙ ነገሮች ላይ ማዋል። ከየትም የተገኘ resource properly መርተን ጥቅም ላይ ካዋልነው ለብልጽግናችን መስፈንጠሪያ ሊሆን ይችላል። Funding ላይ የማናስብ ከሆነ ከየት resource እንደምናመጣ የማናስብ ከሆነ ሌላ ሁሉ ህልማችን ቅዠት ሆኖ ይቀራል። ይሄ Development in መደመር በግልጽ roadmap ኡን አስቀምጦታል። ምንም አዲስ ሀሳብ የለበትም።